ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲ ራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ ከሀገር ውጭ የምታደምጡ ፕሮግራማችንን በ Super Thanks እና በ Super Sticker ድጋፍ እንድታደርጉ እንደ ሁል ጊዜው በአክብሮት እየጋበዝን፣ ማንቸስተር ዩናይትድ ወደ ክሬቨን ኮቴጅ ተጉዞ በሊሳንድሮ ማርቲኔዝ 78ኛ ደቂቃ ላይ ባስቆጠሩት ብቸኛ ግብ ዩናይትዶች ጣፋጭ 3 ነጥብ ማራኪ ባልነበረ ጨዋታ ወሳኝ ነጥብ አሳክተው የደረጃ ሰንጠረዡን ከነበረበት position በማሻሻል 12ኛ ደረጃ ላይ መቀመጥ የቻለበትን ውጤት አስመዝግቧል። በዚህ ጨዋታ ዙሪያ የተወሰኑ ሀሳቦችን አንስተን እንወያያለን። ሩበን አሞሪም እና ዩናይትድ ለሁለተኛ ጊዜ በዘንድሮ የውድድር ዓመት በአዲሱ አሰልጣኝ አሞሪም ውስጥ ዩናይትድ እየሰለጠነ ከ December 1 በኋላ ለመጀመሪያ ጊዜ መረቡን ሳያስደፍር የወጣበት ጨዋታ ነው። ይህንን ተከትሎ ማንቸስተር ዩናይትድ በጨዋታው ስለነበረው የጨዋታ ፕላን እና ያሸነፈበት መንገድ እንዲሁም መነሳት ያለባቸው ወሳኝ ነጥቦች፣ በተለይ የተጫዋቾች ለውጥ፣ ከረፍት በፊትና ከረፍት በኋላ ስለነበረው የጨዋታ ፕላን የተለያዩ ሀሳቦችን አንስተን እንወያያለን። ከኛ ጋር ስትቆዩ በማንቸስተር ዩናይትድ ድልና በመጨረሻም ወቅታዊ የዝውውር መረጃዎችን በዩናይትድ በኩል መነሳት ያለባቸውን ነጥቦች አንስተን እንወያያለን ማለት ነው። ሊሳንድሮ ማርቲኔዝ በተከታታይ በዩናይትድ ውጤት ላይ ተጽዕኖ እያሳደረ፣ የራሱን አስተዋጽኦ እያበረከተ የቡድኑ ወሳኝ ተጫዋች መሆኑን በቀጠለበት ሌላኛው የፕሪሚየር ሊግ ጨዋታ ዩናይትድ እንግዲህ ወሳኝ 3 ነጥብ ካለፉት 9 የፕሪሚየር ሊግ የክሬቨን ኮቴጅ ጨዋታ ስምንቱን በማሸነፍ በአንዱ ብቻ አቻ በመውጣት ከ2009 በኋላ ትልቁን ሪከርድ እንዳስቀጠለ ነው። ቡድኑ ባለፉት ጨዋታዎች ወደ ክሬቨን ኮቴጅ በተጓዘበት ያለፉትን 9 ጨዋታዎች ምንም አይነት ሽንፈት ሳያስተናግድ የትናንትናው ድል ደግሞ ለስምንተኛ ጊዜ የተመዘገበ ባለፉት 9 የእርስ በርስ ግንኙነቶች ሆኖ ተመዝግቧል በፉልሃም ስቴዲየም። ከዚህም ዩናይትድ ባለፉት ሶስት አራት ጨዋታዎች ያሸነፈበት የግብ ልዩነት፣ ነጥብ ያሳካበት፣ ከክሬቨን ኮቴጅ ጣፋጭ ሶስት ነጥቦችን ሲያሳካ በአንድ ግብ ልዩነት ወይም 1-0 በሆነ ውጤት ነው። በተለያዩ የውድድር ዓመታት ከዚህ ቀደም በኤሪክ ቴንሃግ የአሰልጣኝነት ዘመን በብሩኖ ፈርናንዴዝ 92ኛ ደቂቃ፣ በተመሳሳይ ተቀራራቢ በሆነ ደቂቃ በአሌሃንድሮ ጋርናቾ ግብ እያሸነፈ ከፉልሃም ስቴዲየም ጣፋጭ ሶስት ነጥብ ሲያሳካ ነበር። ነገር ግን የትናንት ምሽቱ ድል በዩናይትድ ቤት በዘንድሮ የውድድር ዓመት ቡድኑ ከሚያሳየው እንቅስቃሴ በብዙ መልኩ ወርዶ ማራኪ ባልነበረ ጨዋታው በአጠቃላይ በሁለቱ ክለቦች መካከል የተደረገው ፍልሚያ በታክቲክ በኩል የተወጠረ፣ በሙከራዎች ያልታጀበ፣ የሁለቱ ቡድኖች የአማካይ ስፍራ የታክቲክ የበላይነት ለመውሰድ እንዲሁም ጠንካራ የመከላከል አቅም የተስተዋለበት ጨዋታ ነው። በጨዋታውም ከተመለከትናቸው ትላልቅ አጋጣሚዎች መካከል አንደኛው የሊሳንድሮ ማርቲኔዝ የፉልሃሙን አማካይ ሉኪችን ጨርፋ የተቆጠረችው ግብ፣ በሁለተኛ ደረጃ ደግሞ በጨዋታው ከተስተዋሉ ትላልቅ እድሎች መካከል ደግሞ ቶቢ ኮለር ከአንደርሰን የተገጨችዋን ኳስ ከመስመር ላይ ዩናይትድን ከመሪነት ወደ አቻነት ልትቀይር የተቃረበችዋን ኳስ ከመስመር ላይ ያዳንበት፣ እነዚህ እንቅስቃሴዎች ይጠቀሳሉ። የጨዋታው የመጨረሻ ክፍለ ጊዜ አካባቢ አማድ ያስቆጠራት ግብ በኦፍሳይድ መሻሯ ነው። እነዚህ ሶስት አጋጣሚዎች በጨዋታው የተስተዋሉ ትላልቅ እድሎችና አነጋጋሪ ጉዳዮች ነበሩ። በአብዛኛው መልኩ ጨዋታው ለእግር ኳሱ ቤተሰብ በምሽት መርሃ ግብር የሚደረግ የፕሪሚየር ሊግ ጨዋታ 4 ሰዓት ላይ ብዙም ሳቢና ማራኪ ሳይሆን በመጨረሻ ደቂቃ ዩናይትዶች እንግዲህ በተከላካያቸው ግብ ጣፋጭ ሶስት ነጥብ ማሳካት ችለዋል። በቅርብ ጊዜያት ውስጥ ከምንመለከተው የዩናይትድ የማሸነፊያ መንገድ መካከል የተከላካይ አስተዋጽኦ የአብዛኛውን ድርሻ እየያዘ ነው የሚገኘው። በተለይ ደግሞ የሊሳንድሮ ማርቲኔዝ አስተዋጽኦ ከ game ወደ game ከፍ እያለ ባለፉት 59 ጨዋታዎች በዩናይትድ ቤት አንድ ግብ ብቻ ማስቆጠር የቻለ፣ ነገር ግን ካለፉት ከነዚህ ጨዋታዎች በኋላ በ30 ጨዋታ ደግሞ ሁለት ጎል፣ ሁለት ግብ የሆኑ ኳሶችን አመቻችቶ ማቀበል የቻለ ይሄ ተከላካይ በአዲሱ የሩበን አሞሪም ያጨዋወት መንገድ አዲስ የ game plan በአሰልጣኝ ውስጥ እንደታቀደ በተደጋጋሚ እየተመለከትን ነው። በተለይ ቡድኑ በሁለተኛው 45 ለማጥቃት፣ ግብ ለማስቆጠር፣ በቁጥር ተጋጣሚን ለመብለጥ ወደ ተጋጣሚ መጫወቻ ክልል አስፍቶ ወደ ሜዳው በመግባት የተለያዩ እድሎችን ለመፍጠር ከሶስቱም የሜዳ department በሁለቱም ክንፍ መሀል ለመሀልም የሚደረጉ እንቅስቃሴዎችን በትኩረት ተጋጣሚ ላይ ጫና ለመፍጠር የተከላካዩን እገዛ በእጅጉ የሚፈልግ፣ ያውም የግራ መስመር ተከላካዩ ደግሞ ሊሳንድሮ ማርቲኔዝ የዩናይትድ የማጥቃት እንቅስቃሴ ማስጀመሪያ ሆኗል። ይህን እንቅስቃሴ ከሚያሳዩን የተለያዩ የጨዋታ እቅዶች መካከል አንዱ በማንቸስተር ደርቢ ያለፈው ወር ሊሳንድሮ ማርቲኔዝ የመጨረሻ የጨዋታውን እንቅስቃሴ ለአማድ ያሻገረው ኳስ በግብ ላይ ቀጥተኛ አስተዋጽኦ ያደረገበት፣ ከዛም በኋላ በአንፊልድ ከእረፍት መልስ ጨዋታውን ዩናይትድ በይበልጥ ተቆጣጥሮ ማሸነፍ የሚችልበትን ትላልቅ እድሎችን በፈጠረበት ሁለተኛው 45 የጨዋታውን የመጀመሪያ ግብ position ኑን ጠብቆ በትናንትናው ጨዋታ ካስቆጠረበት angle በተቃራኒው ሜዳ በተቃራኒው side ያለ የተገኘውን ሰፊ space penetrate በማድረግ ነው ወደ ተጋጣሚ ወደ ሊቨርፑል box ውስጥ በመግባት በግሩም ሁኔታ ማስቆጠር የቻለው። ባለፈው ሐሙስ ደግሞ ከሬንጀርስ ጋር ብሩኖ ፈርናንዴስ ላስቆጠረው ግብ በተመሳሳይ ለአማድ የተደረገ አይነት cross ኳስ ለብሩኖ በማሻገር ብሩኖ አስቆጥሮ ዩናይትድ 2-1 ማሸነፍ ችሏል። በትናንትና ጨዋታ ደግሞ ተከላካዩ ራሱ አስቆጥሮ ለዩናይትድ ጣፋጭ ነጥብ መገኘት ምክንያት ሆኗል እና ይሄ ያጨዋወት መንገድ በሩበን አሞሪም ውስጥ የተስተዋለ አዲስ እየተሞከረ ያለ የጨዋታ ፕላን ነው። ከተለያዩ ስቴዲየሞች የተለያየ ነጥብ አግኝቶ ለመውጣት ቡድኑ የማሸነፊያ መንገድ structure ኡን በተለያየ አማራጭ እየሞከረ ነው። ከዚህ ቀደም በሁለተኛ 45 የአማድ ተአምራዊ እንቅስቃሴ ውጤቶችን ሲያስገኝ እንመለከታለን። ከዛ በመቀጠል የነ ብሩኖ ፈርናንዴስ የመጨረሻ ደቂቃ እግር ኳሳዊ ቴክኒክ በዩናይትድ ውጤት ላይ ተጽዕኖ ሲፈጥር ስንመለከት ነበር። አሁን ከነዚህ ሁለት ተጫዋቾች በመቀጠል ሶስተኛው ተጫዋች እንግዲህ ሊሳንድሮ ማርቲኔዝ ሆኗል። በሶስት በተለያየ department የሚገኙ ተጫዋቾች በዩናይትድ ድል ላይ የየራሳቸውን አስተዋጽኦ ከጨዋታ ጨዋታ እያደረጉ ቡድኑ ራሱን ለማጎልበት በተሻለ ደረጃ ይዞ ለማጠናቀቅ በሚያደርገው ጥረት የሶስቱም የሜዳ ክፍል ተጫዋቾች አስተዋጽኦአቸው ከጊዜ ወደ ጊዜ ከፍ እያለ እያደገ መምጣቱን የተመለከትንበት ነው። ነገር ግን በጨዋታው ከተስተዋሉ አንዳንድ መነጋገር ካለብን ነጥቦች መካከል ከእረፍት በፊት የነበረው የዩናይትድ እንቅስቃሴ፣ የተጫዋቾች በሜዳ ላይ የነበራቸው አስተዋጽኦና ውጤታማነት ዘርዝረን ማየት ያለብን ይመስለኛል። በተለይ ዩናይትድ በመጀመሪያ ምርጥ 11 ከፊት መስመር በኩል ራስሙስ ሆይሉንድን ተቀዳሚ የፊት መስመር አጥቂ አድርገው ነበር ጨዋታውን የጀመሩትና ሆይሉንድ በዩናይትድ ቤት ሲመጣ የታመነበት የተባለለትን ያክል ለምንድን ነው የተጫዋች በዩናይትድ ቤት ተጽዕኖ በዛ ደረጃ ከፍ ሊል ያልቻለው? ለምሳሌ ከዚህ ቀደም ከሚታወቅበት አትላንታ እያለ ትላልቅ የተጫዋቹ quality መካከል አንደኛ ረዘም ያለ አጥቂ መሆኑ፣ 1 ሜትር ከ91 ሴንቲሜትር የሚረዝም፣ በሴሪያው በአትላንታ ስብስብ ውስጥ 100 ሜትርን በ11 ሰከንድ ማጠናቀቅ የቻለ፣ እንዲሁም በዩናይትድ ቤት ከሚገኘው ፈጣን ተጫዋች ዲዬጎ ዳሎት በተሻለ ፍጥነት በዩናይትድ ቤት የተያዘ ተጫዋች ነው በተጠናቀቀው የውድድር ዓመት። ነገር ግን ተጫዋቹ ይሄ እንዲህ አይነት ተክለሰውነት፣ ርዝመት፣ ፍጥነት ይዞ ለወደፊት ብዙ በዩናይትድ ቤት ግብ የማስቆጠር ችግሮችን መፍትሄ ለመስጠት በርካታ ግቦችን በአንድ የውድድር ዓመት እያስቆጠረ የዩናይትድን የፊት መስመር አማራጭን በይበልጥ አጠናክሮ ጫናዎችን፣ ችግሮችን ይቀርፋል ተብሎ ታምኖበት ነው እንግዲህ ወደ 78 ሚሊዮን ፓውንድ ገደማ ተከፍሎበት የመጣው። በተደጋጋሚ ግን ሆሉንድ በዩናይትድ ቤት በተመሳሳይ ችግር፣ በተመሳሳይ አጨዋወት መንገድ እንዲሁም በሚሰጠው ሚና ምቾት በማጣት ተጫዋቹ ተጽዕኖን በዛ ደረጃ በዩናይትድ ቤት አጉልቶ ማሳየት እየቸገረው ይገኛል። ለምሳሌ በዩናይትድ ቤት ሆሉንድ ከሚሰጠው ትላልቅ ሚና መካከል ተጋጣሚ ቡድንን ዩናይትድ በ low block ተበልጦ ወይም low block የአጨዋወት መንገድ ለሚከተል ቡድን ዩናይትድ የኋላ መስመር ተከላካዮችን የተጋጣሚ የተከላካይ መስመር ለማስከፈት በአካላዊ እንቅስቃሴና በአንድ ለአንድ ግንኙነቶች የሆሉንድን ቴክኒክ፣ አካል ብቃት፣ aggressive መሆን፣ ከኳስ ጋር ያለ ኳስ የሚያደርገውን ተጽዕኖ በአብዛኛው መልኩ የሚፈልግበት የጨዋታ ፕላን ነው። ለዛም ይመስላል በተደጋጋሚ በእንዲህ አይነት ጠንካራና ፈታኝ ግብ ለማስቆጠር የሚቸግር አይነት ተጋጣሚ ሲሆን ራስሙስ ሆይሉንድን ኤሪክ ቴንሃግም በተመሳሳይ ሩበን አሞሪምም እየመረጡ የሚያስገቡት እና ከዚህም ጋር በተያያዘ ተጫዋቹ ከረፍት በፊት ስድስት የአንድ ለአንድ ግንኙነቶችን ምናልባት በጨዋታው እረፍት በወጡበት ወቅት የጨዋታውን ግምገማ ከተመለከታችሁ ስድስት የጋራ ኳሶችን ስድስቱንም የተሸነፈበት መንገድ ካለው ተክለሰውነትና ርዝመት በተለይ ደግሞ የፉልሃም ተከላካዮች በ center back በኩል የተጣመሩት ጆዋኪም አንደርሰን እና ባሲ በቁመት እንኳን ስንመለከት 1 ሜትር ከ85 ሴንቲሜትር የሚረዝም ነው ባሲ። አንደርሰን ደግሞ ከራስሙስ ሆይሉንድ በተወሰኑ ሴንቲሜትሮች ከፍ ብሎ 1 ሜትር ከ92 ሴንቲሜትር የሚረዝም ተጫዋች ነው። በሁለቱ ተጫዋቾች መሃል በመሆን ኳሶችን ተቀብሎ አረጋግቶ ለቡድን አጋሮቹን ለማሻገር የ timing ክፍተት ስለነበር ወዲያው በፍጥነት aggressive በመሆን የፉልሃም ተከላካዮች ከተጫዋቹ ኳስ ይነጥቁ ነበር። በአንዳንድ ቪዲዮዎችን እንዲያው አይታችሁ ከሆነ ተጫዋቹ ሲበሳጭ frustrate ሲያደርግ ሜዳ ውስጥ በደንብ ይስተዋላል እና በታቀደለት ደረጃ ተጫዋቹ ያለውን እምቅ አቅም አውጥቶ እንዳያሳይ የሚወሰደው የታክቲክ አማራጭ የሆሉንድን ቴክኒክ ዩናይትድ በተጠበቀው ደረጃ አገልግሎቱን እንዳያገኝ እያደረገ ነው የሚገኘው እና በጨዋታውም ሜዳ ላይ መቆየት የቻለው 58 ደቂቃ ብቻ ነው። በሁሉም ረገድ ደካማ rate የተሰጠው ተጫዋች ነው። ነገር ግን የተጫዋቹ ቴክኒክና አቅም በአንዳንድ ጨዋታዎች የሚሰራቸው የቴክኒክ አቅምን ስንመለከት ደግሞ ያለውን ብቃት፣ እምቅ ችሎታ አንዳንድ ጨዋታዎች ላይ ተጽዕኖ ሲፈጥር እናያለን እና ሆሉንድ አሁንም በዩናይትድ ቤት በተረጋጋ ሁኔታ የራሱን አቅም ለቡድኑ እያበረከተ አይደለም። በመጀመሪያ አጋማሽም ቡድኑ አንድ ትልቅ እድል መፍጠር ሳይችል ቀርቶ በአንድ ሙከራ ብቻ ሲወጣ የተጫዋቹ አስተዋጽኦ በዛም እንቅስቃሴ ላይ እዚህ ግባ የሚባል አልነበረም እና በ build up በኩል ዩናይትድ የመጀመሪያ ተጫዋቹ ለቡድን አጋሮቹ አረጋግቶ እንዲያሻግር በታቀደለት ደረጃ አለመሆኑን ተከትሎ የጨዋታ ፕላናቸውን አሞሪም ከ60 ደቂቃ በኋላ፣ ከ58 60 ደቂቃ በኋላ እንዲቀይሩና ተጫዋቹን ቀይሮ እንዲያስወጡ ያስገደደ ነበርና እድልም ለመፍጠር create ም ለማድረግ የተፈጠሩ እድሎችን ወደ ግብ ለማስቆጠር የተጫዋቹ አቅምና የጨዋታው መንገድ ሳይጣጣም በጨዋታው ልዩነት ሳይፈጥር ነው እንግዲህ አንዱ መነጋገሪያ ርዕስ የነበረው የሆሉንድ በጨዋታ የነበረው አስተዋጽኦ ነው። ነገር ግን አንድ መረጃ በተደጋጋሚ በሆሉንድ በኩል ሁሌ አንዳንድ ሪፖርቶችን ስመለከት የማገኘው አንድ መረጃ አለ። ዩናይትድ ከኳስ ውጪ በሚያደርገው የ game management ተጋጣሚ ላይ ጫና ለመፍጠር፣ እድሎችን ለመፍጠር ወይም ተጋጣሚን ከ position ውጭ አድርጎ ኳሶችን ለመንጠቅ ፕረስ በሚያደርግበት ወቅት አብዛኛውን የፊት መስመር ሶስተኛ የሜዳ ክፍል area ዎችን cover በማድረግ በተለይ በቅርብ ሳምንት ሩበን አሞሪም ማርከስ ራሽፎርድን ከስብስባቸው ውጪ ማድረግ ከጀመሩበት ጊዜ በፊት የነበረ አንዳንድ እንቅስቃሴዎችን map ኦችን ስመለከት ራሽፎርድ ሜዳ ውስጥ ሲኖር ሆሉንድን ራሽፎርድ ሜዳ ውስጥ እያለ ቀይረው ባስገቡበት ጨዋታ ተጫዋቹ አብዛኛውን የሜዳ ክፍል cover ያደርጋል። ራሽፎርድ በሌለበት ጨዋታ ደግሞ አማድ የራሽፎርድ ሚና በመውሰድ ከሆሉንድ ጀርባ የሚገኙትን space ኦች እየተጠቀመ ግብ እንዲያስቆጥር፣ ሆሉንድ ደግሞ የተጋጣሚን ተከላካዮች ወደ መሀል ጠጋ ብሎ እንዲጫወቱ በአካል ብቃት የራሱን ቴክኒክ ተጠቅሞ ተጽዕኖ ይፈጥር ነበር እና የፊት መስመር በኩል ዩናይትድ በደንብ ፕረስ አድርጎ ተጋጣሚ ላይ ጫና ለመፍጠር ሆሉንድ ከኳስ ውጭ ያለው እንቅስቃሴ መቼም ቢሆን በአሞሪምም በቴንሃግም የሚፈለግ ነው ይላል ዘገባው እንደሚያሳየው። ነገር ግን ከኳስ ጋር ባለው ግንኙነት አማካዩ ክንፉ ተነጥሎ ተራርቆ የሚቆሙበት position ሆሉንድን በተናጠል ተጋላጭ አድርጎታል ነው የሚለው። እና እንዲህ አይነት እንቅስቃሴዎች ራስሙስ ሆይሉንድን በተለያዩ ጨዋታዎች ከ rhythm ውጭ እያደረገ ቡድኑን አንዳንድ ማግኘት ያለበትንም ነጥብ ሳያገኝ ሲቀር እንዲሁም ተጫዋቹ የራሱን እምቅ ችሎታ በደንብ ማሳየት ሳይችል ቀርቶ ከጨዋታው በጊዜ ተቀይሮ እየወጣ ነው የሚገኘው። እና በዩናይትድ በኩል ሌላ የተስተዋለ ከረፍት በፊት ደክሞና ቡድኑ ወርዶ እንዲታይ ካደረጉ ምክንያቶች መካከል ከአማካይ ስፍራ ወደ ሶስተኛ የሜዳ ክፍል የሚሸጋገር የ progressive pass እጥረት ነው እና ቡድኑ በከፍተኛ ሁኔታ በተለይ የብሩኖ ፈርናንዴስ final third ላይ ሮጦ መግባት፣ የተሳኩ pass ኦችን ማድረግ፣ በተሳካ ሁኔታ ከቡድን አጋሮቹ ጋር በቀጥታ አለመገናኘት፣ በታክቲክ በኩል በተለይ የነዚህ የነ ዩኪች አይነት አማካዮች በተጋጣሚ ቡድን ውስጥ ሲኖሩ እያንዳንዱን ኳስ penetrate አድርጎ የ creative አማካዩ ወደ ድል ለመፍጠር የሽግግር ኳሶችን ሲጀምር ቶሎ ፕረስ በማድረግ ኳሶችን intercept፣ በ tackle ማስጣል፣ aggressive ሆኖ መንጠቅ፣ ፕረስ ማድረግ፣ ምቾት መንሳት የሚጠበቅ የተጋጣሚ የ6 ቁጥር ስፍራ የአማካዮች ሚና ነው። ብሩኖ ፈርናንዴዝ በዚህም በኩል በጨዋታው 15 pass ብቻ ነው በመጀመሪያው 45 final third ላይ ማድረግ የቻለው። ይሄ ደግሞ በዘንድሮ የውድድር ዓመት በዩናይትድ ቤት አነስተኛው pass የተደረገበት ነው። ከብሩኖ ፈርናንዴዝ በመቀጠል ምን ያክል ዩናይትድ ከአማካዩና ከሁለቱ fullback ኦች ሶስተኛ የሜዳ ክፍል ላይ እገዛ እያገኘ እንዳልሆነ የምንመለከተው ሊሳንድሮ ማርቲኔዝ ነው። 10 pass final third ላይ ማድረግ የቻለው ለዩናይትድ። ይሄ ቡድኑን በ creativity በኩል እጥረት እንዲያጋጥመው፣ እድሎችን እንዳይፈጥር፣ ሙከራ እንዳያደርግ፣ አጥቂው እና አማካዩ ተነጥሎ በተለይ ሁለቱ wing ኦች አደጋ ለመፍጠር የኳስ እጥረት ገጥሟቸው ወደኋላ ተመልሰው በ build up በኩል እንዲሳተፉ፣ በዚህም በኩል ደግሞ የአካል ብቃት ጫና፣ የፍጥነት፣ የጉልበት በጨዋታው እስከ 90 ደቂቃ ለማጠናቀቅ የሚቸግር ጉልበትና ፍጥነት ሲያባክኑ ነበር እና በዩናይትድ በኩል ከረፍት በፊት የተስተዋለው እንቅስቃሴ በመጀመሪያ ደረጃ ብዙም ውጤታማ ያልነበረ፣ በሌላ በኩል ደግሞ ቡድኑን በተለያየ መንገድ ተነጣጥሎ ነው ተጫዋቾቹ በጨዋታው ሲያሳልፉ የነበሩት። ነገር ግን በዚህም ሁኔታ ውስጥ ሆኖ ቡድኑ ከተጋጣሚ ሜዳ 3 ነጥብ ማግኘቱ የሚደነቅ ነው። ምክንያቱም አንድ ቡድን በቀጣይ በተሻለ ሁኔታ ተገንብቶ የቡድኑን ለውጥ ሽግግር በተሳካ ሁኔታ ለማድረግ በውጤት ውስጥ ሆኖ እንደነዚህ አይነት ጉዳዮች ሲደረጉ የተሻለ ነው። ነገር ግን አንድ ቡድን ውጤትም አጥቶ እንደገና ሽግግሩም የሚዘገይ ከሆነ፣ ግንባታውም በውጤት ላይ ተንተርሶ የማይመጣ ከሆነ የሽግግር ጊዜውን ከሚያረዝሙ ምክንያቶች መካከል ውጤት ማጣት የመጀመሪያውን ድርሻ ይዛል። ዩናይትድ በዚህ ደረጃ ተቸግሮ ባሸነፈባቸው ጨዋታዎች 3 ነጥብ ይዞ መውጣቱ በቡድኑ ላይ የሚፈጥረውን ጫና፣ የተጫዋቾቹን በራስ መተማመን በተለየ ሁኔታ የሚያሳድግ ነው እና አንዳንዴ እንደነዚህ አይነት ቡድኖች ተቸግረው ነጥብ ማግኘታቸው ለቀጣይ ጨዋታ አንደኛ ያለባቸውን ችግር መርምረው ቀርፈው እንዲመጡ ከሚያግዙ ምክንያቶች መካከል በውጤት ውስጥ ሆኖ የሚደረግ ለውጥ ሁሌም ግንባታውን በተሳካ ሁኔታ እንዲያጠናቅቁ ይረዳቸዋል። ያለፈው ሳምንት እንደምታስታውሱት ከብራይተን ጋር ዩናይትድ ሲሸነፍ አሰልጣኙ በቀጥታ የሰጡት አስተያየት አለ በስሜት። ይህን ጉዳይ ደግሞ በርካታ ሚዲያ ሲቀባበለው ነበር። በታሪክ ደካማው ስብስብ ይሄ ነው፣ ደካማው ቡድን ይሄ ነው። ይህን ቡድን በኃላፊነት ከተቀበልንበት ምክንያት መካከል ይሄን ችግር ለመቅረፍ ነው በማለት ስሜታዊ ሆነው በተጫዋቾች እንቅስቃሴ ደስተኛ ሳይሆኑ በእንዲህ መልኩ መግለጽ ችለው ነበር እና እንደነዚህም አይነት ጉዳዮች ውስጥ የሚከት አለመረጋጋት ውስጥ የሚያስገባ ነው። ውጤትም ታጥቶ ግንባታውም ሲዘገይ፣ ነገር ግን የተሳካ ግንባታ ለማድረግ በውጤት ያ ቡድን መታጀቡ የግድ ይላል እና በጨዋታው ዩናይትድ የመጀመሪያ 45ን አንድ ሙከራ ብቻ አድርጎ በደካማ እንቅስቃሴ ነው። ይሄ እንግዲህ ከ2023 በኋላ ለመጀመሪያ ጊዜ ነው ዩናይትድ በጨዋታ አነስተኛ ሙከራ፣ ምንም አይነት ኢላማውን ያልጠበቀ ሙከራ በማድረግ መውጣት የቻለው ማለት ነው። የሊሳንድሮ ማርቲኔዝ ግብ ግን በዩናይትድ ቤት የታዩ ችግሮችን በጨዋታ በአጠቃላይ ሸፍኖ ከ25 ሜትር ላይ ነው እንግዲህ ተጫዋቹ ያችን ግብ ማስቆጠር የቻለው እና ይሄ ለዩናይትድ እና ለደጋፊው እንዲሁም ለቡድኑ ወሳኝና ጣፋጭ ውጤት ነው የተመዘገበው። እስቲ በጨዋታው የተመዘገቡትን አንዳንድ ቁጥራዊ መረጃዎችን ስንመለከት በዘንድሮ የውድድር ዓመት ዩናይትድ በፕሪሚየር ሊጉ ያስቆጠራቸውን ግቦች ስንመለከት አብዛኛው ግብ የተቆጠረው በሁለተኛ 45 ነው። ዩናይትድ ካስቆጠራቸው 28 ግቦች ውስጥ 19ኙ የተቆጠረው፣ 68% የዩናይትድ ግብ የተቆጠረው በሁለተኛ 45 ነው። በፕሪሚየር ሊጉ በዚህም የጎል ratio ከፍተኛውን ቁጥር የያዘው ቡድን ሌስተር ሲቲ ነው። 72% ያስቆጠራቸው ግቦች በሁለተኛው 45 የተቆጠሩ ናቸው እና ዩናይትድ 68% በዘንድሮ የውድድር ዓመት ካስቆጠራቸው 28 ግብ ውስጥ 19ኙን ያስቆጠረው በሁለተኛው 45 ነው። ይሄ ቡድኑ የጨዋታውን ፕላን ወይም የጨዋታውን ሂደት በደንብ በመጀመሪያው 45 ከተመለከተ በኋላ በሁለተኛው 45 እንዴት ውጤቶችን መቀየር እንደሚችል የተመለከትንበት ነው። ነገር ግን አንድ ሪከርድ እየተመለከትኩኝ ነበር። ዩናይትድ በብዙ ውጣ ውረዶች ውስጥ የዘንድሮ የውድድር ዓመትም ከተጠናቀቀው የውድድር ዓመት አንስቶ እየተመለከትን ነው በሁሉም ውድድሮች። ነገር ግን ዩናይትድ በየትኛውም ጨዋታ 1-0 በመራበት ጨዋታ እስካሁን ተሸንፎ አያውቅም። Advantage በወሰደበት ጨዋታ ይሄ የማሸነፍ mentality ውን የቡድኑ የሚያሳይ ነው። 1-0 ዩናይትድ እየመራ ከ winning position ነጥብ ሊጥል ይችላል፣ አቻ ውጤት ሊያስመዘግብ ይችላል። ነገር ግን ሽንፈት አላስተናገድም። ከመምራት ላይ ተነስቶ ሲሸነፍ ቡድኑን አልተመለከትንም እና ባደረገው ቡድኑ 18 ጨዋታዎች 10ሩን ሲያሸንፍ በስምንቱ አቻ ወጥቶ በፕሪሚየር ሊጉ ከሚገኙ ክለቦች ውስጥ በሁሉም ውድድሮች ምንም አይነት ሽንፈት ያላስተናገደ ቡድን ሆኗል። ለምሳሌ በዚህ ሊቨርፑል 23 ጨዋታዎች ላይ 1-0 መምራት የቻለውን ጨዋታ ሳይሸነፍ በመውጣት፣ ከዛ በመቀጠል አርሴናል በ22 ጨዋታ እንዲሁም ኒውካስል በ15 ጨዋታ እና አራተኛው ክለብ ማንቸስተር ዩናይትድ ነው ሶስተኛ ደረጃ ላይ የተቀመጠ፣ በ18 ጨዋታ 1-0 መምራት የቻለበትን ጨዋታ ሳይሸነፍ በመውጣት እና ይሄ በማንቸስተር ዩናይትድ ቤት ውስጥ አንድ የማሸነፊያ ስነልቦና ቡድኑ advantage ከወሰደ በኋላ ያንን የወሰደበትን advantage ማስጠበቅ ይዞ ለመዝለቅ የሚደረገው ጥረት በተሳካ ሁኔታ እንደሚዘልቅ ነው ይሄ ቁጥራዊ መረጃ የሚያሳየን ማለት ነው። በአጠቃላይ ፉላም ባለፉት አምስት በሜዳ ባደረገው ጨዋታ ምንም አይነት ድል አላስመዘገበም። አራት አቻ፣ አንድ ሽንፈት የምሽቱን ጨዋታ ጨምሮ። ዩናይትድ ደግሞ ባለፉት አራት የፕሪሚየር ሊግ ጨዋታ ከፉልሃም ጋር ባደረገው የእርስ በርስ ጨዋታ ሁሉንም ጨዋታ 1-0 ነው ያሸነፈው። ያለፉትን አራት ጨዋታ አራቱንም ጨዋታ ሲያሸንፍ ደግሞ ዩናይትድ ሁሉንም ግብ ያስቆጠረው ከ78 ደቂቃ በኋላ ነው። ይሄ በተደጋጋሚ በዩናይትድ እና ማንቸስተር ዩናይትድ ጨዋታ እየተመለከትን ያለው አዲስ ጉዳይ ነው። በመጨረሻ ደቂቃ ዩናይትድ ጨዋታውን ቀይሮ የሚያሸንፍበት መንገድ፣ በመጨረሻ ደቂቃ የሚያስቆጥርበት፣ የተሻለ ውጤት ይዞ ከክሬቨን ኮቴጅም እንዲሁም በዘንድሮ የውድድር ዓመት የምናስታውሰው በጆሹዋ ዘርኪዜ የፕሪሚየር ሊጉ የመክፈቻ ጨዋታ አርብ ምሽት በተደረገ ጨዋታ በዘርኪዜ ግብ ብቻ ነው ዩናይትዶች ማሸነፍ የቻሉት እና ግቡም የተቆጠረው ከ78 ደቂቃ በኋላ ነው። እንዲህ አይነት ጥንካሬዎች ዩናይትድ በመጨረሻ ደቂቃ ግብ እያስቆጠረ ጨዋታዎች እያሸነፈ ነው። ከሳውዛምፕተን ጋር የማሸነፊያውን ግብ አማድ 2-1 ያደረገችዋን ግብ ሲያስቆጥር 90 ደቂቃ ነው። ከሲቲ ጋር፣ ከቪክቶሪያ ፕሌዝን ጋር፣ ከሬንጀርስ በመጨረሻ ደቂቃ ባስቆጠራቸው ግቦች ነው የሩበን አሞሪም ቡድን እያሸነፈ ከተጋጣሚ ሶስት ነጥቦችን እየነጠቀ የሚገኘው እና ይሄ በዩናይትድ ቤት እየተስተዋለ ያለ የዘንድሮ የውድድር ዓመት ሌላኛው አዲስ የማሸነፊያ መንገድ ነው። ነገር ግን በዩናይትድ ቤት እየተሰጋ የመጣው አንዳንድ የአጨዋወት መንገዶች ወይም ቡድኑን ለማሸነፊያነት የሚጠቀመው የ game plan ከጊዜ ወደ ጊዜ ተቀራራቢና ተመሳሳይ የሆነ መጥቷል። ለምሳሌ ዩናይትድ ባለፉት 12 የፕሪሚየር ሊግ ጨዋታዎች ክፍት ከሆነ እንቅስቃሴ በመጀመሪያ 45 ምንም አይነት ግብ አላስቆጠረም እስካሁን። ለመጨረሻ ጊዜ ዩናይትድ በሁሉም ውድድሮች ክፍት ከሆነ እንቅስቃሴ ግብ ያስቆጠረው በኤቨርተን ጨዋታ ነው። ከዛ ጨዋታ በመቀጠል ዩናይትድ ባሉት 12 ጨዋታዎች ክፍት ከሆነ እንቅስቃሴ በመጀመሪያ 45 እስካሁን ድረስ ቡድኑ ምንም አይነት ግብ አላስቆጠረም እና ይሄ ምናልባት የጨዋታ ፕላናቸውን ሩበን አሞሪም ድጋሚ መለስ ብለው እንዲመለከቱ የሚያመለክት፣ ቡድኑ በአብዛኛው ለማሸነፍ፣ advantage ኦችን ለመውሰድ፣ በጨዋታው ሶስት ነጥብ ይዞ ለመውጣት ሁለተኛ 45ን በማሸነፊያነት መምረጡ በአንዳንድ እግር ኳስን በሚተነትኑ ባለሙያዎች ዘንድ ብዙም ተቀባይነት እያገኘ አይደለም እና ቡድኑ በመጀመሪያ 45 እንኳን በትናንትናው ጨዋታ ያስመዘገበውን xG ስንመለከት 0.18 xG ን ያስመዘገበው። በዘንድሮ የውድድር ዓመት ዩናይትድ በሩበን አሞሪም ውስጥ እየሰለጠነ የመጨረሻ ደካማው xG የተመዘገበበት የመጀመሪያ 45 ነው። በጨዋታው አንድ ብቻ ሙከራ ነው ያደረገው። በመጀመሪያ 45 ምንም አይነት ኢላማውን የጠበቀ ሙከራ አላደረገም። ምንም አይነት ትላልቅ እድሎች አልፈጠረም። ስድስት ፋውሎችን በመስራት ነው የመጀመሪያውን 45 ያጠናቀቀው። በአጠቃላይ እስቲ የጨዋታውን ሙሉ አንዳንድ ቁጥራዊ መረጃን እስቲ እንመልከት። በጨዋታው የነበረው የዩናይትድ በአጠቃላይ በ90 ደቂቃ የፈጠሩትን xG እንኳን ስንመለከት 0.25 xG ነው ዩናይትድ መፍጠር የቻለው። እንዲሁም ፉላም ከዩናይትድ በተሻለ መልኩ 0.67 xG ነው። በጨዋታው በሁለቱም ቡድኖች በኩል እንኳን አንድ xG የሚሞላውን ኳስ create አልተደረገም። ይሄ የጨዋታውን ምን ያክል የማጥቃት ክፍት የሆነ እንቅስቃሴ እንዲሁም በሁለቱ ክለቦች መካከል የነበረውን የጨዋታ እቅድ በደንብ የሚያሳይ ነው። አንድ xG ያልሞላ እንቅስቃሴ ስንመለከት ነበር። በጨዋታው ፉላሞች ዘጠኝ ሙከራ ሲያደርጉ ዩናይትድ አራት፣ ፉላም ሶስት ኢላማውን የጠበቀ ሙከራ ነው ማድረግ የቻለው። ዩናይትድ በ97 ደቂቃ ኢላማውን የጠበቀ ሙከራ ያደረገው አንድ ነው። አንዷንም ኳስ ወደ ግብ ነው መቀየር የቻሉት። ይሄ እንግዲህ ቡድኑ ከጨዋታው ምን ያክል ውጤትን ነጥቆ ለመውጣት ብቻ ማቀዱን ነው የሚያሳየው። እና የጨዋታው መንገድ በሁለቱም ቡድኖች በኩል ጥብቅ እንደሆነ የምንመለከተው በተጋጣሚ የመጫወቻ ክልል ውስጥ ዩናይትድም ፉላምም በዘንድሮ የውድድር ዓመት በተጋጣሚ የመጫወቻ ክልል የነኩት ኳስ በአነስተኛ ቁጥር የተመዘገበበት ጨዋታ ነው። ፉላም በጨዋታው 22 ኳስ ብቻ በዩናይትድ የመጫወቻ box ውስጥ መንካት ሲችሉ ዩናይትድ በሙሉ 98 ደቂቃ በአማድ ግብ ምክንያት ተጨማሪ የተወሰኑ ደቂቃዎች ተጨምሮ ነበር። 6 ደቂቃ ተጨምሮ በ VAR በኩል የአማድ ግብ ስትሻር የተጨመሩ የተወሰኑ ደቂቃዎች ነበሩና በአጠቃላይ መንካት የቻሉት ስምንት ኳስ ነው። ከዚህም ውስጥ ሁለቱም ቡድኖች በጨዋታው ከነበራቸው እንቅስቃሴ ውስጥ ክፍት ከሆነ የጨዋታ መንገድ ወደ ትላልቅ እድሎች መቀየር የቻሉት ኳስ በአጠቃላይ በድምሩ ሁለት ነው። ፉላምም ማንቸስተር ዩናይትድም። እና በጨዋታው የተቆጠረችው አንዷ ግብ ከትላልቅ እድሎች መካከል ከምንም ላይ የተፈጠረች ስትሆን የአዳም ትራውሬ የሞከራት ኳስ ሁለተኛ ናት። በጨዋታው የተመዘገበ ክፍት ከሆነ እንቅስቃሴ ወደ ሙከራ የተቀየሩ እድሎች መካከል እነዚህ ሁለቱ ብቻ ናቸው በአደጋ መልክ የተመዘገቡትና ከቆመ ኳስ እንኳን cross የተደረገ በጨዋታው አንድ እድል ነው የተፈጠረውና ያቺ የጨዋታ ክፍለ ጊዜ በጨዋታው የመጀመሪያ ኮርና የተመዘገበበት ነው። አንደርሰን የሞከራት ኳስ፣ ዮዋኪም አንደርሰን የሞከራት ኳስ በቶቢ ኮለር አማካኝነት ከመስመር ላይ የወጣችዋ ኳስ በጨዋታው ከቆመ ኳስ የተሞከረ ብቸኛ እድል ነው እና በጨዋታው የተመዘገበው እንኳን የኮርና ቁጥር ሶስት ነው። ሶስቱን የሚያገኙት ፉላሞች ናቸው። ዩናይትድ ምንም አይነት ኮርና አላገኘም። ለመጀመሪያ ጊዜ ነው በሩበን አሞሪም ውስጥ እንዲህ አይነት ሪከርድ ሲያስመዘግብ እና በጨዋታው ዩናይትድ ዘጠኝ foul ሲያስመዘግብ ፉላም ሰባት። ከዘጠኙ foul ኦች መካከል አንዱ የማኑኤል ኡጋርቴ ከአዳም ትራውሬ የመልሶ ማጥቃት እንቅስቃሴ ለማስቆም በተንሸራተተበት ወቅት ጉዳት አጋጥሞት እንግዲህ ተጫዋቹ ጨዋታው ማጠናቀቅ ሳይችል ቀርቶ ተቀይሮ መውጣቱ ይታወሳል። ከዚህም ጋር በተያያዘ እንግዲህ ተጫዋቹ መጠነኛ ጉዳት እንዳጋጠመው አሰልጣኙ ከጨዋታው በኋላ ገልጿል። በአጠቃላይ ግን ለዩናይትድ ከክሬቨን ኮቴጅ የተገኘ የ78ኛ ደቂቃ ግብ ለመጨረሻ ጊዜ በጨዋታው ለመጀመሪያ ጊዜም ለመጨረሻ ጊዜም የተስተዋለ ትልቅ እድል ወደ ግብ የተቀየረበት፣ ዩናይትድ አንድ ኢላማውን የጠበቀ ሙከራ ማድረግ የቻለበት፣ እሱንም እንቅስቃሴ ወደ ግብ የቀየረበት አጋጣሚ ነውና ዩናይትድ እና አሞሪም ከክሬቨን ኮቴጅ ብዙም ማራኪና ልዩ ባልነበሩበት ጨዋታ ወሳኝ 3 ነጥብ አግኝተው የደረጃ ሰንጠረዣቸውን በማስተካከል ከፍ በማድረግ 12ኛ ደረጃ ላይ መቀመጥ የቻሉበትን ውጤት በሊሳንድሮ ማርቲኔዝ ብቸኛ ግብ አሸናፊ ሆነው ከክሬቨን ኮቴጅ ተመልሰዋል ማለት ነው። ከሰሞኑን በማንቸስተር ዩናይትድ እና በቼልሲ ዙሪያ እየተደረገ ያለውን ድርድር ከጨዋታውም በኋላ የተወሰኑ ሚዲያዎች ዘገባ ሲያወጡ ነበር። በአሊያንድሮ ጋርናቾ እና በክሪስቶፈር ንኩንኩ መካከል የሚደረገው ድርድር ሁለቱን ተጫዋቾች በተቃራኒው ለማዘዋወር ዩናይትድ በንኩንኩ በኩል ፍላጎት አለው፣ ቼልሲ በጋርናቾ በኩል ፍላጎት አለው። ነገር ግን የሁለቱም ተጫዋቾች የመልቀቂያ ሂሳብና ከሚያገለግሉበት ደቂቃ በመነሳት ሁለቱም ክለቦች የሚፈልጉት የኮንትራት ማፍረሻ አለ። ያንን criteria ደግሞ የሚያሟላ ቡድን ከቼልሲ እና ዩናይትድ አሁን ላይ በበቂ የፋይናንስ አቅም ተጫዋች ማዘዋወር የሚችለው ቼልሲ ነው እና ምናልባት ይህን ተጫዋቾችን ለመቀያየር የሚያስችል አቅም ላይ አይደለም ዩናይትድ። ቀደም ብሎ ማርከስ ራሽፎርድን ወይም ሌሎች ተጫዋቾችን ከቡድኑ የሚያሰናብት ከሆነ፣ በተለይ በቡድኑ የደሞዝ scale ላይ ከፍተኛ ተከፋይ የሆኑ ተጫዋቾች የሚቀንስ ከሆነ፣ ለምሳሌ ባለፈው ሳምንት አንቶኒን ወደ ሪያል ቤቲስ መሸኘታቸው ይታወሳል። እንዲሁም ማርከስ ራሽፎርድ ከቡድኑ ለመውጣት ጫፍ ላይ እንደደረሰ እየተዘገበ ነው። ካሴሚሮ እንግዲህ ወደ ሳውዲ ፕሮ ሊግ ይዘዋወራል ተብሎ አሁን ላይ ምንም አይነት rumors ም የለም። እነዚህ ተጫዋቾች የሚለቁ ከሆነ ምናልባት ዩናይትድ በተቃራኒው ክሪስቶፈር ንኩንኩን የተወሰኑ ሂሳቦችን ማሻሻያዎችን በቀጣይ የሂሳብ መዝገብ የሚመዘገብ ዝውውር ለመፈጸም ቢያንስ ቼልሲዎች ጋርናቾን ብቻ ሳይሆን ወደ 10 ሚሊዮን ፓውንድ ተጨማሪ ጋርናቾ ላይ ይፈልጋሉ። ማንቸስተር በተቃራኒው እንኩንኩ የሚፈልግ ከሆነ ማለት ነው። እና እንዲህ አይነት የተወሳሰበ የዝውውር ሂደት ነው ያለው። ሁለቱ ክለቦች ግን በጠረጴዛ ዙሪያ አርብ ምሽት ድርድር እንዳደረጉ ነው አሁን ላይ እየወጡ ያሉ መረጃዎች የሚያሳዩት። እና የጋርናቾ agent ቼልሲና ወልቭስ ባደረጉት የስታምፎርድ ብሪጅ ጨዋታ በተደጋጋሚ እንደገለጽንላችሁ ስታምፎርድ ብሪጅ ተገኝቶ የቼልሲ የዝውውር ክፍል ኃላፊ ከዊንስተን ሊ ጋር አብሮ በጋራ ቁጭ ብሎ የቼልሲና የወልቭስን ጨዋታ ሲመለከት በ social media ምስሎች ሲዘዋወሩ ተመልክተናል። እና ከዛም ጋር በተያያዘ ምናልባት እንኩንኩ የዝውውሩ አካል ባይሆን እንኳን ጋርናቾ ግን ወደ ቼልሲ ሊሄድ የሚችልበት እድል አሁን ላይ እንደሰፋ ነው እየተዘገበ የሚገኘው። እና ዩናይትድ ከ60 እስከ 65 ሚሊዮን ፓውንድ ይፈልጋል። ቼልሲዎች ደግሞ 50 ሚሊዮን ፓውንድ ለመክፈል ጥያቄ ለማቅረብ እንግዲህ የስራ ቀንን እየተጠባበቁ እንደሆነ ነው እየወጡ ያሉ ጥቆማዎች የሚያሳዩት። በቀጣይ ቀናት በዚህ የዝውውር ሂደት ላይ የተለያዩ መረጃዎች ይወጣሉ ተብሎ ይጠበቃል። ነገር ግን የባየር ሙኒክ በክሪስቶፈር ንኩንኩ ላይ ያለው ፍላጎት ጠንካራ መሆኑን ተከትሎና በግል ከተጫዋቹ ጋር መስማማታቸው ይህን የዝውውር ሂደት ምናልባት ሙኒክ ከማንቸስተር እንኩንኩን ጠልፎ እንዳይወስድ ተሰግቷል። በተቃራኒው ደግሞ ቼልሲዎች በጋርናቾ በኩል ያቀረቡት ዋጋ ተቀባይነት ማያገኝ ከሆነ የመጀመሪያ የቼልሲ እቅድ የሆነው በዘንድሮ የውድድር ዓመት በ January ለማዘዋወር ያቀዱት ቴሌን ነው ከባየር ሙኒክ። እና ምናልባት ባየር ሙኒኮች እንኩንኩን ስለሚፈልጉ ቴሌ ላይ 28 ሚሊዮን ፓውንድ በመጨመር ክሪስቶፈር እንኩንኩን ወደ አሊያንዝ አሬና ለማምጣት ከወዲሁ እንደተዘጋጁ የስካይ ቢልድ ዘገባ ያሳያል። እና ይሄ ዝውውር እንግዲህ በሶስቱ ክለቦች መካከል የሚደረግ ፍጥጫ ነው። የትኛው ተጫዋች ወደ አንዱ ክለብ ተዘዋውሮ ማረፊያው እንደሚሆን በቀጣይ ቀሪ የዝውውር ቀናት ውስጥ የሚወሰን ይሆናል። ነገር ግን ዩናይትዶች አሁንም ጋርናቾን ለመሸጥ ያላቸው ፍላጎት ከጊዜ ወደ ጊዜ ከፍ እንዳለ ነው። ተጫዋቹ ምናልባት በዘንድሮ የውድድር ዓመት በዚህ የጥር የዝውውር መስኮት ባይለቅ እንኳን በቀጣይ የውድድር ዓመት ሊለቅ እንደሚችልም አያይዘው ይዘግባሉ። የሩበን አሞሪም እቅድ ውስጥ እንዳልሆነ በተደጋጋሚ ከጨዋታ በፊት የሚወጡ ዘገባዎች ያሳያሉ። እና ምናልባት አሰልጣኙ ውስን አማራጭ ስላለው ባሉ ተጫዋቾች እያንዳንዱን ጨዋታ ለመሻገር ስላቀዱ እና ጋርናቾን እንግዲህ ተቀዳሚ ያደረጉበት ምክንያት እንጂ በቡድኑ የረጅም ጊዜ እቅድ ውስጥ ተጫዋቹ ተፈላጊ እንዳልሆነ ነው የእንግሊዝ ሚዲያ እየዘገበ የሚገኘው። በሌላ በኩል ዩናይትዶች የግራ ተመላላሽ ስፍራን ለማጠናከር እንግዲህ ከወዲሁ በገበያው ላይ የተለያዩ ተጫዋቾች እየተመለከቱ ነው የሚገኙት። ከነዚህም መካከል የሊቼው ዴንማርካዊው የግራ fullback ተጫዋች ፓትሪክ ዶርጉ ተቀዳሚ ምርጫቸው ነው እና ሩበን አሞሪምም የተጫዋቹ ፈላጊ እንደሆኑ ለዩናይትድ ኃላፊዎች ስለገለጹ በተጫዋቹ በኩል ዩናይትድ ገፍቶ እየተጓዘ ነው የሚገኘው። የሊቼው ፕሬዝዳንት እንደገለጹት ከሆነ ዳርሚያን ይባላሉ። እኚህ የሊቼ ፕሬዝዳንት ተጫዋቹን ለማቆየት የተለያዩ ጥረቶችን እያደረገ ነው። ነገር ግን የዩናይትድ ግፊት ከፍ ባለ ሁኔታ እየመጣ ስለሆነ ክለቡ በዚህ ተጫዋች ዙሪያ የመልቀቂያ ሂሳብ 40 ሚሊዮን ዩሮ እንደሆነ ከወዲሁ የመልቀቂያ ሂሳቡን active አድርጓል። ናፖሊ የተጫዋቹ ፈላጊ ነው። ዩናይትድ ከናፖሊ ጠንካራ ፉክክር ይጠብቀዋል። ዩናይትዶች የመጀመሪያ ዙር ጥያቄ 22 ሚሊዮን ፓውንድ እንዳቀረቡ ነው እየተዘገበ የሚገኘው እና የኢጣሊያኑ ክለብ እስከ 33.8 ሚሊዮን ፓውንድ፣ 40 ሚሊዮን ዩሮ አካባቢ ከተጫዋቹ ይፈልጋል። ዩናይትድ ግን ወደ 22 ሚሊዮን ዩሮ፣ ወደ 22 ሚሊዮን ፓውንድ አቅርቦ ተቀባይነት አላገኘም። ዩናይትድ እንግዲህ በቀጣይ ቀናት በተጫዋቹ ዙሪያ አዲስ ማሻሻያ ክፍያ ይዞ ይቀርባል ተብሎ ይጠበቃል። ዩናይትዶች በዚህ የዝውውር መስኮት የተወሰኑ ተጫዋቾችን በመሸኘት አንዳንድ ውስን ዝውውሮችን አድርጎ ይህን ጊዜን ለመሻገር ከአሞሪም ጋር በቀጣይ ቡድኑ ወደ top four፣ ወደ European ውድድርም ተሳታፊ ለማድረግ የሚያስችል የተወሰኑ ሁለት ሶስት ዝውውሮችን በተገደበ ሁኔታ የተጫዋቾችን ሽኝት ተንተርሶ ነው ቡድኑ ሊያዘዋውሩ የሚችለው። እና በቀሪ ቀናት ውስጥ ምናልባት እነ ማርከስ ራሽፎርድ እና አሌሃንድሮ ጋርናቾ ከቡድኑ በቀጥታ በሽያጭ መልክ የሚሸኙ ከሆነ ዩናይትድ ጥሩ የሂሳብ ክፍተት ስለሚያገኝ በትላልቅ ክፍያ ተጫዋች ሊያመጣ ይችላል። ነገር ግን ለዝውውር የቀሩ ቀናት ዩናይትዶችን በተረጋጋ ሁኔታ ገበያው ላይ እንዳይቆዩ ቀሪ ቀናት እንግዲህ ውስን መሆናቸው በሌላ በኩል ደግሞ ለዩናይትድ ነገራቶችን ከባድ እንዳያደርግ ተሳክቷል። በአጠቃላይ ዩናይትድ ከክሬቨን ኮቴጅ ያገኘውን 3 ነጥብ እንዲሁም የወቅታዊ የዩናይትድ የዝውውር መረጃን በዚህ መልኩ ተመለከትን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ከሀገር ውጭ የምትገኙ ደግሞ ለዚህ ቻናል ድጋፍ እንድታደርጉ እንደ ሁል ጊዜው በአክብሮት እየገለጽን ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።